ለፍቅራቸው ሲሉ ብዙ መስዋዕትን የከፈሉበት፣ እሱ ሽጉጥ የተደቀነበት፣ እሷ ደግሞ የውጭ ድሏን ያበላሸችበት፣ ለእሱ ስትል ምን ያልሆነችው አለ? አባቷ ጋር የተጣላችበት፣ የታመመችበት፣ ብዙ የለፋችበትን የውጭ እድሏን ያበላሸችበት። እናም ገፍተው ገፍተው እዛ አድርሰውት ከዛ ተለያየ ማለት ሊዋጥልን አልቻለም። በቅርቡ ወደ ቡታጀራ ሽማግሌ ሊላክ መሆኑን ተናገሩ። ሽማግሌ ያለውን ነገር አይቶ የሚፈታ ከሆነ እንዲፈታ፣ የማይፈታ ከሆነ እኛም ተስፋችንን እንቆርጣለን ሲሉ ተናገሩ። ሄሉና ማርክ ማለት ለብዙ ሰዎች አርያ የነበሩ፣ ለፍቅር ሲሉ ብዙ ነገሮችን ያሳለፉ፣ መስዋዕትነትን የከፈሉ ምርጥ ጥንዶች ነበሩ። ነገር ግን መጨረሻው ሳያምር ተለያየን የሚል ነገር ነገሩን። እናም አድናቂዎቿ ግን የእውነት ይለያሉ። ምንም አይነት ነገር ተስፋ የመቁረጥ ስሜት የላቸውም። ከዛሬ ነገ አብረው ይመጣሉ እያል እኛ እየጠበቅን ነው። እናም አሁን ግን የመጨረሻ ወደ ቡታጀራ ሽምግልና ሊላክ ነው ሲሉ ተናግረዋል። ቤተሰቦቼ ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። ማርክና ሄሉ የመጡበትን መንገድ ሁላችንም የምናውቀው ነው። ብዙ ውጣ ውረድን አልፈውበታል። ብዙ ነገሮችን አይተውበት በቃ ይሄ ነው የሚባል ብዙ መስዋዕትነትን የከፈሉበትን ፍቅር በዚህ መልኩ መለያየታቸው በጣም አዝኛለሁ። ነገር ግን እግዚአብሔር ደግሞ ሊያስተካክለው ይችላል።